2013 ተጠናቆ 2014 ሲገባ አዲስ ዓመትን በልዩ መልኩ ከተቀበሉ ወጣቶች መካከል የባይሽ ኮልፌ አባላት ይጠቀሳሉ። ባይሽ ኮልፌ እንደሚታወቀው የበጎ አድራጎት ድርጅት ነው። ይህን በጎ አድራጎትን በመወከል እዚህ ስቱዲዮ ሁለት እንግዶችን ጋብዘናል። እንግዶቼ እንግዲህ ኤደን ተክሉና ሶፎንያስ ከተማ ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ አዲስ ዓመትን ለየት ባለ መልኩ እንደተቀበላችሁ ለተመልካቾችም ነግረናችኋልና እስኪ 2013 አልቆ 2014 አዲሱን ዓመት በምን አይነት መልኩ ነው የተቀበላችሁት?
እሺ፣ በጣም አመሰግናለሁ። እንኳን አደረሳችሁ ሁላችሁንም። ያው እንግዲህ ስለ ማህበራችን ዋነኛ ስራ የመጀመሪያው ስራ የሚሆነው ምንድን ነው? አረጋውያን ላይ ነው የሚሰራውና ለእነዚህ አረጋውያኖች አሁን ላይ በቋሚነት 75 አረጋውያኖች አሉ እና የተለያየ ሃይማኖት ያላቸው ናቸው። ግን ደግሞ የአዲስ ዓመት እንደመሆኑ መጠን ላሉን ቤተሰቦች በአጠቃላይ አሁን ላይ 75 ላሉን ቤተሰቦች በሙሉ የአስቤዛ ድጋፍ አድርገንላቸዋል። ግን ደግሞ እንደ ከዚህ ቀደሙ ሌላ ጊዜ አሁን አስቤዛ ስናስገባላቸው ምንድን ነው የሚያስፈልጋቸው material ገዝተን ነበር የምናስገባላቸው። አንዳንድ ደግሞ በጎ ፈቃደኞች አሉ፣ ወይም አንዳንድ ደጋግ ልብ ያላቸው ሰዎች ደግሞ አሉና እነዚህ ሰዎች ቀጥታ መጥተው ራሳቸው ባሉበት የገንዘብ ድጋፍ ማድረግ ፈልገው ነበርና አሁን ላይ ያው ሌላ ቀን በአይነት የምናደርገውን ድጋፍ አሁን በገንዘብ አድርገን ነው ለእነዚህ ቤተሰቦቻችን የመጀመሪያ በዓል ከመድረሱ ቀደም ብሎ ባለው ቀን ጳጉሜ ላይ ማለት ነው የገንዘብ ድጋፍ አድርገንላቸዋል። ከዛ ባለፈ ደግሞ ዋዜማውን ጠብቀን እንዲሁም ሌሎች ደግሞ ደጋግ ልብ ያላቸው ሰዎች ነበሩና ለ20 ቤተሰቦቻችን የ3,000 ብር ገንዘብ ድጋፍ አድርገንላቸዋል። ሌሎችም ደግሞ እንደዚህ ለ20 ቤተሰቦች ብቻ።
ለ20 ቤተሰቦች።
ምናልባት ይሄ የቤት ኪራይ ላይ ላሉ ልጆች ላይ በዛባቸው ቤተሰቦች ስታስበው ቀላል ወጪ አይደለም የሚጠብቃቸውና በተለይ አሁን ትምህርት እንደመጀመራቸውም ከዚህ በኋላ ለሚኖሩባቸውም ወጪ ያው ብዙ ገንዘብ ሆኖ አይደለም፣ ግን ደግሞ እነሱ ጋር ሲደርስ የሚኖረው ዋጋ በጣም ብዙ ነው የሚሆነው።
መስከረም ወር ትንሽ ከበድ ያለች ጊዜ ነች ይባላል።
አዎ፣ ያው ተማሪዎችም ትምህርት የሚጀምሩበት ነውና ቤተሰብ በጣም የሚጨነቅበት ወር ነው የመስከረም ወርና ላሉን ቤተሰቦች እንግዲህ እኛ በቻልነው አቅምና ሌሎች ደግሞ በጎ ፈቃደኞች በሚያመጡት ድጋፍ ቤተሰቦቻችን ደስ ብሏቸው አዲስ ዓመት እንዲቀበሉ አድርገናል። ሌሎች ደግሞ አጋጣሚ ሆኖ የሆነ ያክል ቤተሰቦቻችንን ከበር የሚያደርግ ዶሮዎችም ደርሶን ነበረ በስጦታ መልክ። ዶሮውን ደግሞ ለሌሎች ቤተሰቦቻችን አድርገናል። ከዛ ባለፈ ግን ያው ልክ የአዲስ ዓመት ቀን ሁልጊዜ እንደምናደርገው በሬ ጥለን ነበርና ላሉን ቤተሰቦች ቅርጫ አከፋፍለናል ማለት ነው። በጣም ደስ የሚል ቆይታ ነበረን ከቤተሰቦቻችን ጋር። ከዛ ባለፈ ግን ልክ ሁሌም በዓልን ካለፈ በኋላ ወይም የበዓል ቀን ሆኖ ከደረስን በኋላ የሚጠበቅብንን ነገር አንድ ወይ ሁለት ቤት መርጠን በጣም በእድሜ የገፉ እናቶቻችን ወይም አባቶቻችን ጋር እንቆያለን ማለት ነው። እንግዲህ በአሁኑ አዲስ ዓመት ያደረግነው ምንድን ነው? ካሉን ቤተሰቦች ለሁለት ቤተሰቦቻችን በእድሜ የገፉ ቤተሰቦቻችን ነበሩ። ከነዚህ ቤተሰቦቻችን ጋር እንግዲህ በዓልን አብረን ውለናል ማለት ነው። ያው እዚህ ያለ ወጣት በአጠቃላይ ባይሽ ኮልፌ ላይ ያለው ወጣት በዓልን ቤቱ አያሳልፍም። ምናልባት በዓልን የምታከብረው ምናልባት ማታ ላይ ነው ወይ ደግሞ በማግስቱ ከቤተሰብ ጋር አብረህ ትሆናለህ ማለት ነው። አሁን ላይ ልክ ቤተሰቦቻችን የሚሆኑት እነዚህ በእኛ ስር ያሉ ቤተሰቦቻችን ናቸው ማለት ነው። አብረን የምናሳልፈው ከእነሱ ጋር ነው።
እንዴት ነው አዲስ ዓመትን በእንደዚህ አይነት መልኩ መቀበል ያለው ደስታ ምን ይመስላል? ከዛም ባለፈ ደግሞ እነዚህን እርዳታዎችን ወይም ደግሞ ድረሱልኝ ጥሪዎችን አንዳንድ ጊዜ ሰዎችን ለመርዳት እናንተም እንግዲህ አቅም ማሰባሰብ ይኖርባችኋል። ወጣቶችን ማሰባሰቡ እነዚህን የመሳሰሉትን ነገሮች በምን አይነት መልኩ ነው ጥሪ የምታቀርቡት?
እንኳን አደረሳችሁ ማለት እፈልጋለሁ እናንተንም በቅድሚያ። ከዛ ውጪ 2013 እንግዲህ አልቆ አዲስ ዓመትን ስንቀበል ብዙ ምኞቶችን የምንመኝበት ወቅት ነውና በተቻለ መጠን የተለያዩ እንዳልከው ገቢ ማሰባሰቢያዎች አሉን። ክረምት ላይ በደንብ ስንሰራ ነበረ። በተወሰነ መልኩ እንግዲህ ተሯሩጠን ያገኘናቸው ገቢዎች አሉ። ያው እንደተለመደው የገቢ ማሰባሰቢያችን ይታወቃል። ሶፍት በመሸጥ፣ ሊስትሮ በመጥረግ፣ አበባዮሽ በመጨፈር እንደዛው ነው። በ team የሚሰራ ስራ ስለነበረ ያንን ስራዎችን ሰርተን እንግዲህ ያገኘነውን ለበዓል ደግሞ ማድረግ ያለብን አለ፣ የተለመደ ነገር አለ፣ የሚጠብቁት አሉ አረጋውያኖቻችን። ስለዚህ ያንን ነገር በተቻለ መልኩ እህቴ ኤዱን እንዳለችውም በጎ ፈቃደኞች አሉ መጥተው በገንዘብ መስጠት የሚፈልጉ፣ በቁሳቁስም እንዲሁ የበዓል እንስሳቶችንም ገዝተው የሚያመጡልን ነበሩና እሱን በመያዝ በማቀናጀት እንግዲህ አዲስ ዓመትን ጥሩ እና በጣም በሚጣፍጥ መልኩ፣ አጋጣሚ የዋለችው ቅዳሜ ቀን ነበር። አዲስ ዓመትን ያው እየናፈቀችን አልቃለች ቀኗ። እንደተለመደው ያው ቤተሰቦቻችን አልለመዱትም። Almost ወደ 8 ዓመት አካባቢ ይሆናል እንግዲህ አሁን አባላቱ ቤቱ በዓል ማክበር ካቆመ ማለት ነው። አብዛኛውን ጊዜ የምናከብረው እዛ ስለሆነ ወይ በንጋታው ነው ከቤተሰቡ ጋር ልትገናኝ የምትችለውና ደስ በሚል ሁኔታ አሳልፈን እንግዲህ አልቃብናለች ቅዳሜ።
አዲስ ዓመት ላይ ለየት ባለ መልኩ ልትጎበኙ የሄዳችሁት ቤት አለ ወይ?
ለየት ባለ መልኩ ሳይሆን ካሉን ቤተሰቦች እንዳልኩ ብቸኛ የሆኑ ቤተሰቦቻችን አሉ፣ ወይም ብቸኛ የሆኑ አረጋውያኖች አሉና ሁሉም ጋር ብንደርስ በጣም ነበር ደስ የሚለን፣ ግን ደግሞ አይመችም። አንዳንድ ጊዜ ይሄ ቀድመህ የምሰራቸው ስራዎች አሉ። ለምሳሌ በሬ አርደህ ቅርጫ ከተከፋፈለ በኋላ የሚኖረው የሚወስደው ጊዜ አለ። እሱን ለማድረስ ደግሞ የምንወስደው ጊዜ አለ፣ እሱም አለና ከዛ ባለፈ ግን አሁን ሁሉም ጋር ደርሰህ እንኳን ደርሳችሁ ብትል በጣም የሚገርም ስሜት አለው ለእነሱም ለእኛም ማለት ነው። ግን ደግሞ ያ አይመችም። ስለዚህ የምናደርገው ምንድን ነው? ለምሳሌ ካሉን ቤተሰቦች ውስጥ አንዳንዶቹ ወልደው ጥለዋቸው የሄዱ ሰዎች አሉ። ምንም ደግሞ ልጅ የሌላቸው መካን እናቶችም አሉን እና የተሻለ የሚሆነው ልጅ ካለበት ቤት ይልቅ ወይም ደግሞ ሰው ካለበት ቤት ይልቅ ብቻቸውን ሆነው በዓል ምን እንደሚመስል ማየት ምንድን ነው ካዩ በጣም የቆዩ ቤተሰቦቻችን አሉ። ብቻቸውን ሆነው
በችግር ምክንያት ከበዓል ድባብ ርቀው።
አዎ፣ በቃ የሚበሉት ላይኖራቸው ይችላል። ሰው የላቸውም። ደግሞ ከምንም በላይ እንደው የሚበሉት እንኳን ባይኖራቸው ቤታቸው ውስጥ ገብተህ ደመቅመቅ ማድረግ፣ በዓልን በዓል ማስመሰል፣ ቄጠማ ጎዝጉዘህ፣ ፈንዲሻ ፈንድተህ፣ ቡና አፍልተህ አብረሃቸው መሆን በጣም ደስ የሚል ስሜት አለው ለእነሱ፣ ሌላው እንኳን ትተህ ማለት ነው። እና ያው ሁሉም ጋር ቢሆን ደስ ይል ነበር። ግን ደግሞ ካሉን ቤተሰቦች ከ75 ውስጥ ሁለት ቤተሰቦች መርጠን፣ አጋጣሚ አንደኛዋ እናታችን ታማ ነበርና እሷ ጋርና አንድ ደግሞ ሌላ ብቸኛ እናት አሉ፣ እሳቸው ጋር ነበር ያሳለፍነው almost እስከ ማታ ድረስ ማለት ይቻላል፣ የቻለ ሰው ማለት ነው። እና ደስ የሚል ቆይታ ነበር የነበረን ከእነሱ ጋር ማለት ነው።
በጣም ጥሩ። ሌላኛው ደግሞ ባይሽ ኮልፌ 10ኛ ዓመት ክብረ በዓሉን አክብሮ ነበር አይደለ? ምን ይመስል ነበር አከባበሩስ? ምን አይነት ሁኔታ ነበረው?
በጣም ደስ ይል ነበር። በነገራችን ላይ ነሐሴ 29 ያከበርነው አጋጣሚ ግን ደግሞ እሱ መክፈቻ ፕሮግራም ነው። የባይሽ ኮልፌ ከተመሰረተ 10ኛ ዓመቱን መክፈቻ ነው። እንደ ማስተዋወቂያ አይነት ነገር ነው ያቀረብነው ወይም የተዘጋጀ ነው ማለት ነው። ግን ደግሞ ገና መዝጊያ ያለው፣ እንግዲህ መክፈቻው እንደዛ ከነበረ መዝጊያው በጣም የሚገርም እንደሚሆን አልጠራጠርም። እንግዲህ መክፈቻው ላይ በጣም ብዙ ሰዎች ተገኝተዋል። አርቲስቶች፣ የመንግስት ባለስልጣናት በጥቂቱም ቢሆን መጥተዋልና ለምሳሌ እነ አርቲስት አለማየሁ ታደሰ፣ እነ ሚኪ ተስፋዬ፣ ሚሊዮን ብርሃኔ፣ ረዳት ፕሮፌሰር ነብዩ ባዬ ነበር እና ደግሞ እነ ማህመር ካሳ፣ ብቻ ብዙ ሰዎች ነበሩ። ሌላው ደግሞ ተጨማሪ የነበሩ ሰዎች የኛ ቤተሰቦች ከኛ ድጋፍ ሲያገኙ የነበሩ 75 ቋሚ ቤተሰቦቻችን እና እንዲሁ አልፎ አልፎ ደግሞ በሕክምና ችግር ምክንያት ቤታቸው የቀሩ እና ደግሞ ለሕክምናውም ደግሞ ገንዘብ ያጡ ቤተሰቦቻችን ነበሩና ለእነሱ ገንዘብ በማሰባሰብ ሕክምና እንዲያገኙ በማድረግ እና ደግሞ ማረፊያ አጥተው የነበሩ ሰዎችም ደግሞ ቤት ገዝተው፣ ለምሳሌ ጎዳና የነበሩ ሰዎች በገንዘብ እጦት ነው መቼም ሰው ጎዳና እነሱ ጎዳና የወጡትና ለእነሱ ቤተሰቦቻችን ገንዘብ አሰባስበን በ social media ው ገንዘብ እንዲያገኙ በማድረግ ቤት ገዝተው ህይወታቸው የተቀየሩ ሰዎችም ደግሞ እንግዶቻችን ነበሩ። ሌላው ደግሞ ገና ማህበሩ ሲመሰረት ጀምሮ ድጋፍ ሲያደርጉ የነበሩ ሰዎችም ደግሞ ነበሩና እነሱንም እንግዳችን ነበሩ። ብቻ በጣም ደስ የሚል ቆይታ ነበረን። እንግዲህ አጀማመሩ በጣም ደስ ይል ነበር። ግን ያው እስከ መዝጊያው ድረስ ያሰብነው ፕሮግራም አለ። ልክ መዝጊያው እስከሚደርስበት ቀን ድረስ 10 event ኦችን፣ ማህበሩ ሲሰራቸው የነበሩ 10 event ኦችን ወይም 10 ስራዎችን እንደ event አድርገን እየቆየን ያለ ነው ወይም እየሰራን ያለ ነው።
በጣም ጥሩ። ሶፎንያስ፣ አንተ ጋር ደግሞ ልምጣ። የባይሽ ኮልፌ ምን ያህል የሚሆኑ አባላቶች አሏችሁ? እና ደግሞ እነዛ አባላቶች የምትሰሯቸው ስራዎች የተከፋፈሉ ናቸው ወይ?
አዎ፣ እንግዲህ አባል ስንል internal አለ፣ external ም አለ።
መጥቶ በጉልበት የሚያግዝ ይኖራል። ውጭ ሆኖ ደግሞ በእውቀቱም ሊሆን ይችላል፣ በገንዘብም ሊሆን ይችላል የሚደግፉ አሉ። ከ1000 በላይ አሉ አባላት። በስራ ላይ ደግሞ ከ60 እስከ 200 የሚሆኑ አሉ በደንብ እየመጡ participate የሚያደርጉ። ብዙ የሚሰሩ ስራዎች አሉ። እንደተባለው በወሩ አስቤዛ ይገባል አረጋውያን ጋር። ስለዚህ እዛ ላይ የተወሰኑ አባላት ሳይሆኑ ትከፋፍለዋለህ። ያው ከፋፍለኸው አስቤዛው እንዲገባ ስለምታደርግ በቡድን አድርገህ ያሉትን አባላት ትጠቀማለህ። ያው ሊንቀሳቀሱ የሚችሉትን ማለት ነው። ከዛ በተጨማሪ ደግሞ እንደዚሁ የተለያዩ ስራዎች ሲኖሩ በ team የሚሰራዎች አብዛኞቹ እንደዛ ስለሆኑ እዛ ላይም የተለያዩ ስራዎች አሉ። ለምሳሌ fundraising ስራ ላይ ሊስትሮ መጥረጉንም ሌሎቹንም የገቢ ማሰባሰቢያ ስራዎች ላይ በደንብ አባሎቹ መጥተው ነው ይሄንን ስራ እስካሁን እየተሰራም ያለውና ከዛ በተጨማሪ team ኦች አሉ፣ ራሱን የቻለ አለ። ለምሳሌ እንዳልኩ የአረጋውያን ክፍል አለ ራሱን የቻለ የሚወከለው አረጋውያን ላይ ያሉ ስራዎች ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ። Even አሁን ላይ ካሉን አረጋውያን የሚጨመሩ አረጋውያን ይኖራሉ። ስለዚህ እነሱ ሊጨመሩ ሲሉ በጎን በኩል ሌሎች team ኦች አሉ። ለምሳሌ ስራ እድል ፈጠራ አለ፣ fundraising አለ። እንደዚህ አይነት team ኦች ስላሉ ሌሎች አረጋውያንን ስጨምር ከስር ያሉትን ደግሞ ወደ ስራ የማስገባትም የሚያመቻች ቡድን አለና እንደዚህ አይነት ስራዎች ያው ተከፋፍለን እየሰራን ስለሆነ እንግዲህ እስካሁን ድረስ አለን። ቀጣይም ደግሞ አሁን የበለጠ ብዙ ነው የማህበሩ አላማ። ስለዚህ በተቀናጀ መልኩ በደንብ ተደጋግፈን ብዙ የምንሰራቸው ስራዎች አሉና እንግዲህ በተወሰነ መልኩ በጋራ እየተሰራ ያለ ማህበር ነው።
በጣም ጥሩ። ሌላው ደግሞ 10ኛ ዓመት በዓላችሁን ስታከብሩ surprise ያደረጋችሁት ሰው አለ ሰምቻለሁኝ። ያ ሰው ማን ነው? ምንስ ይመስል ነበረ?
ማን ነው ለሚለው እንግዲህ ማህበሩ ገና ሲመሰረት ጀምሮ ከዛሬ 10 ዓመት በፊት ማለት ነው፣ እንደ በጎ ፈቃደኛ ዝም ብለህ መነሳት አትችልም። ማለት አጋጣሚ ሆኖ ልክ ማህበሩ ሲመሰረት ከአካባቢው ላይ የተጀመረው ኮልፌ ላይ ባሉ ተማሪዎች ማለት ነው። እና ያኔ ሰዎች እንዲያግዙ ለማድረግ አሁን ያኔ ሁለት ሁለት ብር ብታዋጣው ከ10 ሰው ወይም ከ20 ሰው ቢሆን 200 ብር ወይ ከዛ አይበልጥም። እና 20 ተማሪዎችን ግን ለማስተማር ስታስብ የሚጠበቅብህ ገንዘብ ከዛ በላይ ነው። የሆኑ የሚደግፉ ሰዎች ያስፈልጉሃል ማለት ነው። እና ማህበሩ ገና ምንም ባልታወቀበት ገና ሀ ብሎ ሲነሳ ማንም ባልነበረበት ጊዜ ላይ የነበሩ ሶስት ሰዎች ነበሩ ቋሚ ድጋፍ የሚያደርጉልን ማለት ነው። እና እነዚህ ሰዎች አሁን ስም ባልነበረን ሰዓት፣ ዝና ባልነበረ ሰዓት፣ ምንም ባልተሰራበት ደግፉን፣ ይሄን ሀሳብ አምጥተናል። እኛ አሁን ያኔ በየአመቱ ነበር ድጋፍ እናደርገው ለተማሪዎቻችን። የመጀመሪያ ዙር 20 ተማሪዎችን ድጋፍ ስናደርግ እነዚህ ቤተሰቦች ወይም እነዚህ ሶስት ሰዎች ያለምንም ማንገራገር በጣም በጎ ፈቃደኛ ሆኖ ደስ ብሏቸው ነው ድጋፍ ያደረጉልን። እና ያኔ ማንም ባልነበረበት ሰዓት ፊታቸውን ሳያጠቁሩ በጣም ደስ እያላቸው በፈገግታ ሲቀበሉ የነበሩ ሶስት ሰዎች ነበሩ። አቶ አምደ ማርያም፣ ወይዘሮ አሹ እና አቶ ታሪኩ ገብሬ ይባላሉ። ለእነዚህ ቤተሰቦቻችን ወይም ለእነዚህ ድጋፍ ሲያደርጉ ለነበሩ ሰዎች የክብር ካባ አልብሰናቸዋል። በጣም ደንግጠው ነበር። በጣም ደግሞ ደስ ብሏቸዋል። እና ያው ይሄ ሲያንስባቸው ነው። በነገራችን ላይ እኛ አቅም ኖሮን ከዚህ በላይ ደግሞ ቢደረግላቸው በጣም ነበር ደስ የሚለን። ግን ደግሞ ያው ለእነሱ ደግሞ ከምንም በላይ ካደረግነው ነገር ይልቅ ማክበራችን ይበልጥ አስደስቷቸዋል። በጣም ልዩ ስሜት ነበረው። አጋጣሚ ሆኖ እንደውም ያው የበዓሉን ዋዜማ ደግሞ ከሶስቱ ውስጥ አንዷ ወይዘሮ አሹ የእራት ግብዣ አድርጋልናለች። በጣም እናመሰግናታለን ማለት ነው።
በጣም አመሰግናለሁኝ። እኔ ጥያቄን ጨርሻለሁ። በዚህ አጋጣሚ እንኳን አደረሳችሁ መልእክት ካላችሁ ማድረስ ትችላላችሁ።
እሺ፣ በቅድሚያው ለሀገራችን ሕዝቦች እንኳን ለዚህ ዓመት በሰላም አደረሳችሁ እንላለን። ከዛ በተጨማሪ ባይሽ አሁን ላይ ላለበት ደረጃ እንዲደርስ ላደረጋችሁ፣ እያደረጋችሁ ላላችሁ አባሎቻችን እንዲሁም ደግሞ አብረውን ላሉት አረጋውያንና ሕጻናት ከነ ቤተሰቦቻቸው እንኳን አደረሳችሁ ማለት እንፈልጋለን።
ተመልካቾቻችን፣ ከባይሽ ኮልፌ የበጎ አድራጎት ማህበር ወጣቶች ጋር የነበረን ቆይታ ይህን ይመስል ነበረ። በዚሁ ወደ እናንተ አንድ ፕሮግራም እናድርስና ከእናንተ ጋር በድጋሚ እንገናኛለን። መልካም ቆይታ።